ዛሬ በሚኖረን ቆይታ የምንመለከተው በቤተ ክርስቲያን ውስጥ በጸሎት ወቅት ስለሚከናወን አንድ ልምምድ፣ አንድ ነገር እንድንወያይ፣ በቤታችሁ መሆናችሁ ስለዚህ ጉዳይ እንድታወሩ በሚል አንድን መልእክት ወደ እናንተ ይዤ መጥቻለሁ።
ካሎስ ቲዩብ።
እንግዲህ በጸሎታችን ወቅት እንግዲህ እግዚአብሔርን ስናመሰግን፣ ንስሐ ስንገባ፣ ስለ ሌሎች ጉዳዮች ሲጸለይ በቤተ ክርስቲያን ውስጥ በጣም calm በሆነ መንፈስ፣ በተረጋጋ መንፈስ ሰው ሁሉ ሲጸልይ እንመለከታለን። እንግዲህ ይሄ የብዙዎች ቤተ ክርስቲያን ልምድ እንደሆነ አስባለሁኝ። ነገር ግን አንድ ነገር ሲከናወን የጉባኤው መንፈስና ኃይል በጣም ሲነቃቃ፣ በጣም ሰው ሁሉ energetic ሲሆን፣ ከፍተኛ የሆነ ደግሞ ድምፅም ሲሰማ እንመለከታለን። ያም ደግሞ አጋንንትን እየተቃወምን እንጸልያለን በሚባልበት ወቅት ነው። እንግዲህ ይህንን ነገር ሳስብ ከየት ነው የመጣው፣ ለምንድን ነው እንደዚህ የምንሆነው ብዬ ብዙ ጊዜ ራሴን እጠይቃለሁ። ለረጅም ጊዜ አስብበታለሁ። ዛሬ ደግሞ ይህንን መልእክት ወደ እናንተ ይዤ መጥቻለሁ ማለት ነው። እስቲ እናንተም በያላችሁበት አካባቢ በዚህ ጉዳይ ተወያዩ፣ አስቡበት፣ ምክንያቱንም ለማስቀመጥ ሞክሩ። እንግዲህ ጸሎት የሚመሩ ሰዎች አገልጋዮቻችን እንግዲህ ሲጸልዩልን ብዙ የጸሎት ርዕስ ሲሰጡን በጣም በተረጋጋ መንፈስ ነው። ነገር ግን ልክ አጋንንትን እየተቃወምን እንጸልያለን ሲባል ሰው ሁሉ በጣም energetic ይሆናል። ሰው ሁሉ ይነሳል። ሰው ሁሉ በጣም እጁን እያወራጨ በጣም በኃይል በተሞላበት መልኩ ሲጸልይ እንመለከታለን። እንግዲህ በራሴ ይሄ ነገር ለምንድን ነው ወይም ደግሞ ከየት ነው የመጣው የሚለውን justify ለማድረግ ሞክሬያለሁ። የኔ ምክንያት በቂ ላይሆን ይችላል። እናንተ ደግሞ ትጨምሩበታላችሁ፣ ትወያያላችሁ። እንግዲህ ምናልባትም ብዬ አስባለሁ እንደዚህ የምናደርገው ለሰይጣን አስፈሪነትና ኃይል የተለየ ቦታ ሰጥተነው ይሁን፣ ከእግዚአብሔር ይልቅ የሆነ በጣም የሚያሳስበን ጉዳይ ሆኖብን ይሁን ብዬ አስባለሁ። በአንድ መልኩ ደግሞ በዘፍጥረት መጽሐፍ ላይ የሰራን ስራ በጣም ስለሚያበሳጨን ስለሚያናድደን የምንቆጣው ለዛ ይሆን ብዬ አስባለሁ። እንግዲህ እናንተ ምን አይነት ምክንያት እንደምትሰጡት አላቅም። ነገር ግን በብዙ ቤተ ክርስቲያን ውስጥ ይሄ እንደ ልማድ ተደርጎ የሚቆጠር ነው። በብዙ ሁኔታዎች ላይ የተረጋጋነን፣ ስለ እግዚአብሔር ኃያልነት ስለ እግዚአብሔር ታላቅነት ሲወራ በጣም የተረጋጋነን፣ ነገር ግን ዲያብሎስ ሲጠራ ሰይጣን ሲጠራ በጣም energetic የምንሆን ከሆነ በጣም ጥያቄ ሊነሳ ይገባል ብዬ አስባለሁ ማለት ነው። እና አንዳንድ ነገሮችን እንዲሁ በዚህ ላይ ለማለት እሞክራለሁ። እንግዲህ ዲያብሎስ የሚርቀን የሚሸሸን ወይም ደግሞ አካባቢያችንን ጥሎ የሚጠፋው በድምጻችን እንዳልሆነ ሁላችንም እናውቀዋለን። የድምጻችን ኃይል ሳይሆን ሰይጣንን የሚያባረረው የምንጠራው ስም ኃይል ነው። ያም ስም ኢየሱስ ይባላል። ሰይጣንን ለማባረር ወይም ደግሞ ሰይጣንን በድምጽ ለመቃወም ካስፈለገ የኢየሱስ ክርስቶስን ስም መጥራት ብቻውን በቂ እንደሆነ አስባለሁ። አገልጋዮችም ለአጋንንት ሲጸልዩ፣ ምን ማለት ነው? ከሰዎች ውስጥ አጋንንት እንዲወጣ ሲጸልዩ በጣም ከፍተኛ የሆነ ጩኸት ሲጮሁ እንመለከታለን። እንግዲህ እኔ እንደማስበው አጋንንቱ ሲወጣ በኃይል ጮሆ መውጣት ይችላል። እኛ ግን ግዴታችን ነው ብዬ አላስብም። መጽሐፍ ቅዱሳዊ ground ም ብዙ አንመለከትም። ይልቁንም አንድ ነገር suggest ማድረግ ፈልጋለሁ ዛሬ። በጣም ከተነቃቃን፣ በጣም ከተነካን፣ በጣም ኃይል ከተሰማን፣ በጣም ልንነቃቃ የተገባው ስለ እግዚአብሔር ኃያልነት፣ ስለ እግዚአብሔር ታላቅነት፣ በምስጋና ስለተፈራው፣ ስለዚህ ዘመን ስላላስረጀው አምላክ ሲወራ እንደሆነ አስባለሁኝ። አስቡት፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ጊዜ አላስረጀውም፣ ዘመን አላስረጀውም። ማንም እግዚአብሔር እንዲህ ነው ብሎ ገልጾት አያውቅም። ከቃላችን በላይ ነው፣ ከንግግራችን በላይ ነው፣ ከዝማሬ፣ ከስብከት፣ ከጸሎታችን በላይ ነው። ከተነቃቃን አይቀር እግዚአብሔርን እያሰብን መሆን እንዳለበት አስባለሁ።
ካሎስ ቲዩብ።
ስለዚህ ይህንን ሀሳብ በየቤታችሁ ተነጋገሩበት፣ ከአገልጋዮች ጋር ተወያዩበት። ለምንድን ነው እንደዛ አይነት ነገሮችን የምናደርገው የሚለውን እንድትወያዩ ለእናንተ እሰጣለሁ። ለዛሬ ግን በጣም ልንነቃቃ የሚገባው፣ ውስጣችን በሐሴት በክብር ሊሞላ የሚገባው፣ ሊያዘልለን የሚገባው፣ ሊያነቃቃን የሚገባው እውነት የምናመልከው አምላክ ታላቅነት እንደሆነ እንድታስቡ እፈልጋለሁ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ከቃላችን በላይ ነው። እግዚአብሔር ልንገረምበት ልንደነቅበት የሚገባው ትልቁ እውነታ እንደሆነ ልናስብ ይገባናል። ለሰይጣን የወደቀ ነው፣ የተጣለ ነው። እሱን ለማባረር ደግሞ የኢየሱስ ክርስቶስን ስም መጥራት ብቻውን በቂ ነው። በተረፈ በቅድስናና እግዚአብሔርን በመፍራት ስንኖር በድምጻችን ከምንቃወመው በላይ ሰይጣንን እንደምንቃወም ማሰብ አለብን። እግዚአብሔር ይባርካችሁ።
ካሎስ ቲዩብ።
ይሄ ቻናል ካሎስ ቲዩብ ይባላል። እንደዚህ አይነትና የተለያዩ ወቅታዊ መልእክቶችን በዚህ ቻናል እንለቃለን። ለመንፈሳዊ አገልግሎት ከዝማሬውም አንጻር ይህንን ቻናል እንጠቀምበታለን። ቻናሉን subscribe በማድረግ ቤተሰብ እንዲሆኑ በጌታ ፍቅር እንጠይቃለን። የምንሰራቸው መልእክቶች ደግሞ በጊዜው እንዲደርሳችሁ የደውል ምልክቱን በመጫን notified እንድትሆኑ በጌታ ፍቅር አሁንም ደግመን እንጠይቃለን። በጸሎታችሁ ደግሞ ከጎናችን እንድትሆኑ፣ ወደፊት ባለው ጊዜ በፖድካስት ደረጃ ይህንን አገልግሎት ለማሳደግ ዝግጅት እያደረግን ነው፣ እየጸለይን ነው። በጸሎታችሁ ከጎናችን እንድትሆኑ ጥሪያችን እናቀርባለን። እግዚአብሔር ይባርካችሁ።